Even እናቴ ሀዘን ራሱ ላይ አልመሰላትም። በቃ almost ስላስታመመችኝ ይመስለኛል። By the way
ይሻላል እኮ ይወጣልሃል እንዴ በደንብ ነው።
አስታመህ ሲሆን በቃ ልዩነት አለው በደንብ። ብዙ ሰው ስለሚወደው even የቀብሩ ጊዜ ቄሱ ተመኘው ምን ብሎ የሚመኙ ጥሩ ነው። ይሄ የሚያክል ሰው መጥቶ ቢቀብረኝ ነው ይመስለኛል። የአንተ አባት ስለሞተ አባል አይደለም ተባልኩ። በቃ አልቻለም። ከዛ ፈጣሪ በሚለው ቀን በቃ ወሰደው እና ግንቦት 27 ቀን ነበር በደንብ።
ምን ያህል ጊዜው ነው?
አሁን almost 7 ዓመት እንደማለት።
ይሄ እኮ የጸጋዬ ልጅ ነው ምናምን ስትባል ሰዎች ለአንተ የሚሰጡህ ክብር እና ሞገስ፣ አባቴ ግን ምን አይነት ሰው ነበር ምናምን እንድትልና ወደኋላ እንድትመለስ ያደርጋል።
የሚገርም
በቃ አያባራም።
ታመመ፣ እዛው ተኛ። ማዘሬ በጣም challenge ሆነች። በዛ
እስቲ ስለሷ ንገረኝ ማለት
ማዘሬ በጣም ምን ልበል፣ በጣም በቃ ጠንካራ ሰው ናት። በጣም።
ሰላም ጓዶች፣ ይህ በቲም ቲቪ የሚተላለፍላችሁ ከህይወቴ አንዷን ምዕራፍ የተሰኘው ፕሮግራማችን ነው። ዛሬ ደግሞ የሚያስለቅስ እንዳይሆን እየፈራሁኝ ነው። ትንሽ ጫፍ ጫፉን ሀሳቡን ነግሮኛል። ቤካ በቅጽል ስሙ ማን እንደሚባል አይነግረንም። ብቻ ግን ቤካን ይዘንላችሁ መተናል። በጣም የሚያምር እና የሚያሳዝን የአንድ ምዕራፍ አለችው እና እሷን ምዕራፍ ከቤካ ጋር የምንጨዋወት ይሆናል። ቤካ እንኳን ደህና መጣህ።
እንኳን ደህና ቆየህ። የእኔ ታሪክ የሚጀምረው በምስራቅ ሸዋ አካባቢ፣ ኦሮሚያ አካባቢ ነውና እና ትውልዴ እኔ መተሃራ ተወላጅ ነኝ።
እዚሁ አጋጣሚ ልነግርህ የምፈልግ ከጸባይ በቃ አንደኛ የምር እንዳንተ በሆንኩኝ የምል አይነት ሰው ነው።
Thank you.
ከዛ በፊት ግን ያው ፕሮግራሙ እንደምታውቀው ከህይወቴ አንዷን ምዕራፍ ነው። አንዷን ምዕራፍህን ግን ከማውራት በፊት ብዙ ስለአንተ ማወቅ የምፈልጋቸውና ማላውቃቸው ነገሮች ይኖራሉ። እና እስቲ መጀመሪያ ላይ ቤካ በኦሮምኛ ምን ማለት ነው? አስተዳደግህስ ምንድን ነው? እንዴት ይመስላል? ምናምን የሚለውን እስቲ ገረፍ ገረፍ አድርገህ፣ በዛውም ደግሞ ስለ ቢሊሌ የተወሰነ ሰምቻለሁ። የተወሰነ ነገር እስቲ ገረፍ ገረፍ አድርግልኝና ወደ ጉዳያችን እንገባለን።
Okay፣ እሺ። የእኔ እንኳን ትውልዴ ያው እንዳልከው መተሃራ ነው እና ስኳር ፋብሪካ ካምፕ ውስጥ ነው ያደግኩት እና sugar industry ነው እና ስኳር ፋብሪካ ውስጥ።
ስኳር ፋብሪካ ውስጥ? እና ማርማር እያልክ ነው ያደግከው። ሻይ ራሱ በማር ነው እንደ ማር ነው የምትጠጡት።
በቃ even በቃ የሻዩ ግማሽ ነው፣ ስኳሩ ግማሽ ነው።
ውሃና ስኳር እኩል እኩል ማለት ነው።
እኩል እኩል half half።
ሻይ ቅጠል ነው የሌለው።
አዎ።
ለዛ ነው በቃ እኛ ሻይ ስናፈላ ምንም አይጣፍጥም።
አዎ። እና ልዩ ስም አለው ቦታው ራሱ፣ መርቲ ይባላል። መርቲ ይባላል። ብዙ ሰው መርቲን የሚያውቀው በቲማቲም፣ መርቲ ቲማቲም ታስታውሰው ከሆነ እሱ ከኛ የተወሰነ ርቀት አለው።
ቲማቲምም ስኳርም ፋብሪካ ነው ማለት ነው እዛ አካባቢ ላይ።
መርቲ ቲማቲም እንዳለ ማለት ነው። እና እዛ ነው በብዛት ምርቶች ምናምን ያሉት እና ጥሩ life
ኧረ በጣም ደስ ይላል።
በደንብ ታሳልፍበታል life።
እና ደግሞ የሆነ ጊዜ ሶፊ ላይ የረመዳን ጊዜ ይመስለኛል እና አጥራችንን አይጋረድም ምናምን ብለህ ስታወራ ሰምቼ ነበረ። እስኪ ስለሱም አንዳንድ ነገሮች እስኪ ማለት ያው ከእሱ ጋር almost አንድ አይነት ታሪክ ስለሆነ አያይዘህ እንድትነግረኝ ብዬ ነው።
እዛ ምን አለ መሰለህ መተሃራ መተሃራ ላይ ስትኖር ማለት ነው ዋናው ፍቅር ነው። ዋናው point ፍቅር ነው። So አይተህ ከሆነ እኔ ወደዚህ ወደ ከተማ ስመጣ የተወሰነ አካባቢ ላይ እንትን ይኖራል፣ የተወሰነ አካባቢ ላይ እንትን ይኖራል። ይህ ጉራጌ ምናምን የሚባለው ነገር አለ አይደለ? እዛ የለም፣ እንደዚህ አይነት ብሎ ነገር የለም። ማን ምን እንደሆነ የምታውቀው ነገር የለም።
እንዴት ማለት ከኦሮሞ ተወላጅ ውጭ ያለ?
እንዴ ኦሮሚያ አለ፣ አማራው አለ፣ ቤኒሻንጉል ጉሙዝ አለ።
በፍጹም አስቤ የማላውቀው ነገር የምር።
ምን በቃ ኦሮሚያ ክልል ውስጥም ሆኖ ኦሮሚያ ክልል ውስጥ አሁን ለምሳሌ በጎሳ የሚመራው የከረዩ ማህበረሰብ አለ እዛ ማለት ነው።
በጣም ይገርማል።
እና እዛ ስትኖር ምናምን ነገር በቃ ምን መጣ ምን መጣ ጉዳያቸው አይደለም።
በፍጹም በፍጹም አስቤ የማላውቀው ነገር ነው። ማለት ኦሮሚያ ክልል ላይ ያውም typical በቃ ገጠር የሚባል ቦታ አካባቢ ነው አይደል? መተሃራ almost ከተማው አለው መተሃራ
ከተማ እንዳለው ወደ ውስጥ አንድ ቢያንስ አንድ 7-8 ኪሎ ሜትር ገብተህ ነው ወደ ውስጥ ስኳር ፋብሪካ ያለው ማለት
በጣም ደስ ይላል። በዚህ ልክ ከሆነ እና እዚህ ስትመጣ በጣም ግልብጥብጥ ብሎ አገኘው።
እኔ አዲስ ሆነብኝ እዚህ ስመጣ። እዚህ ከመጣሁ በኋላ ጭራሽ አዲስ ሰው በቃ ጭራሽ አዲስ ሰው እኔ
የት ግን አዲስ አበባ ትንሽ እንደው ይሻላል I think ይመስለኛል። ወዴት አካባቢ?
አዎ፣ አሁን እኔ ከዛ እንደመጣሁኝ ቀጥታ የተወሰነ ሳምንታትም ሞጆ አሳለፍኩኝ። ከዛ የተወሰነ ሳምንት ደግሞ አዳማን ነበር compare
መተሐራ ከሞጆ ብዙ ይርቃል? Family ያለው I think ሞጆ ይመስለኛል።
No፣ አዳማ ነው ያሉት።
አዳማ ነው።
አዳማ ላይ ናቸው እና ብዙዎቹ አዳማ ናቸው። ብዙ deeply በደንብ ከመግባባው ከእናቴ ቤተሰቦች ጋር በደንብ ማለት ነው። እናቴ ቤተሰቦች በጣም በቃ ምን ብዬ እንደምነግርህ አላውቅም።
ሳልሰሙን
እናቴ ቤተሰቦች በጣም በቃ የሚገርም በቃ የእኔ ይኸው እዚህ ጋር የመቆም ሚስጥር እነሱ ናቸው። የእኔ እዚህ ጋር የመሆን ሚስጥር ማለት ነው። ዋናውን point፣ ዋናውን ሚና የሚጫወቱት እነሱ ናቸው። እና
አንተ እኮ ከማንም ጋር፣ አንዳንድ ሰው አለ ከጅብ ጋር ራሱ ተዋዶ የሚኖር እና ምናልባት በጣም ጥሩ ሰዎች ሊሆኑ ይችላሉ፣ ግን አንተ ግን ከማንም ጋር መኖር የሚችል አይነት ባህሪ ነው ያለ።
ከሚባለው በላይ
በቃ የተባልከውን ነገር እሺ፣ ያንን እሺ ምናምን ከትንሹም ጋር ከትልቁም ጋር ምናምን ተስማምቶ የሚኖር አይነት ባህሪ ስላለ ለአንተ normal ነው።
እንጃ፣ እኔ እንደዛ ብዬ አላስብም።
እኔ አስባለሁ። እኔ ማስበውን የነገርኩህ።
እሺ፣ እና እንደዛ ነው እኔ ያደግኩት። በቃ አስተዳደጌ ምናምን እዛው መተሃራ ውስጥ ነው እና ሸንኮራ ምናምን አለ፣ ማሳዎች ምናምን አሉ በደንብ ማለት ነው።
ይዛት መጣም አንድ ሁለት እንኳን ይዛት መጣ። ቅርብ ጊዜ ሄደን የመጣው።
ኧረ ምን እባክህ አይመችም። አሁን ያለበት ሁኔታ ጥሩ አልነበረም በዛ እና ወደዛም ለመሄድ ትንሽ ያለው ነባራዊ ሁኔታ ደስ አይልም።
እሱማ አውቃለሁ።
እና ትንሽ እዛ ስትኖር ምናምን ነገር ይሄ እንደዚህ እንዳልኩ ምናምን ብሎ ነገር የለም። ይሄ ጎሳ ምናምን ምናምን የሚለያዩ ነገር የለም እና አጥር even ምናምን ነገር ክፍት ነው። So ከጎረቤት አሁን የእኛ ጎረቤቶች ሙስሊም ነበሩ፣ እስልምና እምነት ተከታዮች ናቸው። በዚሁ ዜነባ እና ጀማል ይባላሉ።
ሰላም ታድርስ።
በጣም እነሱ ራሱ በቃ በደንብ even እነሱ ጋር ግማሽ ያደግኩት ማለት ይቻላል። ቤትም በቃ እኔ ብዙ ቦታ ነው ያደግኩት።
ደስ ይላል።
በጣም ብዙ ቦታ ነው ያደግኩት። በቃ ጎረቤት ምናምን ምናምን እዛ ምግብ ካልተሰራ እዚህ ነው ምናምን even ጎረቤት ምናምን ማለት ነው ሲነግሩኝ ህፃን ሆኜ ምናምን ነገር ጎረቤት ባሉ እንትን አለ አይደለ አባወራው የተባለ ጀማል ማለት ነው። እና even እኔ ህፃን ሆኜ እኔን ከመውደዱ የተነሳ ሌሊት 10 ሰዓት ነው ስራ የሚገባው፣ ጠዋት ገቢ ነው በብዛት ማለት ነው። እና ሌሊት 10 ሰዓት በር አንኳኩቶ አስከፍቶ እኔን ስሞ ነው የሚወጣው። ያን ያህል ነው ፎንቃው ማለት ነው።
እና ግን ቆይ እንቅልፍ ላይ ስትሆን በቃ ይቅርብኝ ምናምን አትልም?
እንደዛ ነው። ህፃን ሆኜ ነው በደንብ ማስታውሰው እና የሆነ የሚነግሩኝን ነገር ነው እንጂ እኔ አላውቅም ነበር በዛን time። እና በጣም በቃ በር አስከፍቶ ምናምን ምናምን።
በጣም ደስ ይላል።
ጋር ደግሞ ረመዳን ምናምን አለ አይደለ ጾም፣ በቃ እዛ ነው የሚታደረው ምናምን። Even አንድ ወር ላትገባ ትችላለህ ቤት ማለት ነው።
በጣም ደስ ይላል።
እዚህ ጎረቤት ምናምን ስለሆነ በቃ እዛ ሳሎን እዚህ ነው ምናምን ትላለህ በቃ።
እስቲ ደግሞ በዛው እግረ መንገድን ስለ ቤተሰቦች ትንሽ ነገር አውራኝና ያው አንዷን ምዕራፍ እንዳንረሳት በዛ ወደ ጉዳያችን እንመለሳለን።
የእኔ አንዷን ምዕራፍ የምላት ከቤተሰቦች ጋር ያሳለፍኩት ጊዜ ነው።
Okay፣ ስለዚህ አንድ ላይ ልትነግረኝ Okay፣ አሪፍ።
አንድ ላይ ልንገርህና እና የኔ የቤተሰቦቼ ማለትም እናት አባት የሚባሉት ነገር አለ፣ ሙሉ family እንደማለት ነው። እና አንድ ወንድም አለኝ።
ኧረ።
አዎ፣ ታናሽ ወንድም አታውቅም?
አልነገርከኝም። ጌታ። ታናሽ እኔ የመጀመሪያ ልጅ ነህ አንተ?
እኔ መጀመሪያ።
አባውራ ቆፍጠን በላ ታዲያ።
ግድ።
እሺ።
እና የመጀመሪያ ልጅ ነኝ። ሁለተኛ ደግሞ አንድ ታናሽ እህት ወንድም አለኝ። ወንድሜ ዳግም ጸጌ ወይም በሰፈር ስሙ ናቲ ይባላል።
አንተ የሰፈር ስም የለህም?
እኔ የሰፈር ስሜ
ተው ከደበረ አትገኝ። እሺ።
ከስር comment ላይ ጻፉልን እና የሰፈር ስሜ
እሱ ይቅርና የምታውቁት በዚሁ አጋጣሚ ቤካን የምታውቁት ቅጽል ስሙን ከስር ቁጭ አድርጉልን comment ላይ። እሺ።
እና በዛ life ውስጥ ነው ያደግነው ምናምን ነገር እና ሙሉ ቤተሰቦቼ እናት አባት የሚባሉ ነገር አለ አይደለ? እዛ ላይ ስታድግ ምናምን ነገር ጥሩ life ታሳልፋለህ።
በጣም።
እና በጣም በቃ የሚገርም life ላይ ነበረ። በቃ ምን ልበልህ፣ ምንም የማይጓደልብህ ነገር አለ አይደለ? በተለይ የመጀመሪያ ልጅ ስትሆን ከባድ ነው።
ምን ያህል gap አላችሁ በሁለታችሁ መሀል?
Almost 8 ዓመት ነው ይመስለኛል።
እንዲህ በጣም ረጅም ጊዜ ነው ማለት አይምጣብኝ ብለህ ነው?
ኧረ ምን አይምጣብኝ። የሆነ አለ አይደለ ሲመስለኝ financially stable ይመስለኛል። ግን በዛን ጊዜ የነበረው ነገር ከ financially stable ነት አይመስለኝም የነበረው ሁኔታ ደግሞ ማለት ነው።
በጣም በቃ ተንደላቅቄ ነው ያደግኩት ማለት ይቻላል። በደንብ ማለት ነው።
Cause አልጠየቅም?
ምንም በቃ ስፈልግ የሆነ ቦታ፣ ስፈልግ የሆነ ቦታ፣ even class እያለኝ ራሱ አዳማ መጥቼ ተዝናንቼ ምናምን ይዞኝ ይሄዳሉ። Even እንደዚህ አይነት life ነው ያሳለፍኩት። 100 ኪሎ ሜትር ነው አስብ፣ በመሀል ያለው 100 ምናምን ኪሎ ሜትር። በቃ በዛ gap ውስጥ ምናምን እየተሯሯጥክ ምናምን ፏ እያልክ ትኖራለህ።
በጣም ደስ ይላል።
Yeah፣ እና የእናቴ ቤተሰቦች አያቶቼ
እና በስተመጨረሻ እንዴት? Okay፣ እሺ፣ የእናቴ ቤተሰቦች እያልከኝ ነው።
የእናቴ ቤተሰቦች፣ የአባቴ ቤተሰቦች ምናምን እዛው almost መተሃራ ውስጥ ተዋልደው ምናምን ምናምን ነው የተጋቡት፣ መተሃራ ውስጥ እዛ ውስጥ ማለት ነው። ያን ያህል ነው በቃ እዛ ውስጥ ነው የምትኖረው life ምን ምናምን እዛው ነው።
ከተማዋ በጣም ትንሽ ነች።
በቃ ካምፕ ነው።
እንዴት?
ስኳር ፋብሪካ ካምፕ ነው።
እዛው ነው አያቶችህም ያሉት ካምፕ ውስጥ?
አያቶቼ የእናቴና አባቴ አያቶቼ ማለት የኔ አያቶች የእነሱ እናትና አባት እዛ ናቸው።
እዛው መተሃራ ግቢ ውስጥ ካምፕ ውስጥ ማለት ነው።
በቃ እዛው ካምፕ ውስጥ ማለት ነው።
የፋብሪካው ነው።
የፋብሪካው እዛው ነው የሚሰሩት። Even በቃ እዛው ይገናኛሉ ምናምን እና family ምናምን ሲባል እነሱ ቤት ትሄዳለህ ምናምን ብቻ በቃ።
ስለዚህ ይዞታው የመሬቱ ባለቤት የፋብሪካው ነው ማለት ነው።
የፋብሪካው ነው የሚኖረው የሚሆነው።
ስለዚህ ከዛ ነዋ ሰራተኞችን ከነ ቤት ይሰጣቸዋል ማለት ነው።
ሰራተኞች። ከነ ቤታቸው፣ ከነ ልጆቻቸው፣ ከነ ሙሉ life እዛ ነው የምትኖረው።
የሚገርም ነው። ደስ ይላል በጣም። ስለዚህ እዛ በጣም ብዙ ሰዎች ይኖራሉ ማለት ነው ፋብሪካ ውስጥ።
በጣም ብዙ ሰው ነው ያለው፣ በጣም ከሚባለው በላይ ማለት ነው። እና በቃ የሚገርም life ነው የምታሳልፈው። አያቶች እዛው ናቸው ምናምን ምናምን። በቃ ከዛ እነሱ move አደረጉ። አያቴ ጡረታ ወጣና move አደረገ ወደ አዳማ። ከዛ ተቀየረ፣ እዛ ገባ ምናምን። በቃ እንደዛ መሆኑ ራሱ አዳማ እየተመላለስኩ ነው።
ጡረታ ስትወጣ ቤት ይወረሳል ነው ወይስ?
No። ቤቱን ለመንግስት ነው የምታስረክበው። ሰው የድርጅቱ ስለሆነ የምትኖርበት ሰው የራስን የምትገነባው ከከተማ ውጭ ነው። ከዛ ከመተሃራው ከፋብሪካው ውጭ መገንባት
አንተ እዛ መቆየት የምትችለው ጡረታ እስክትወጣ ድረስ ባለው ነው ማለት
እስክትወጣ ድረስ ባለው ነው ማለት ነው። እና እንደዚህ አይነት life ነው ያለው እዛ እና ደስ የሚል life ነው ያለው። በቃ ግን ቤተሰቦች የሚያስቡት ምናምን ከዛ ውጭ ወጥተን ምንድን ነው የምንሆነው የሚለውን ነገር እሱን ስለሚያስቡ ምናምን አቆዩት ነገር።
ሲያስቡ ዳግምን አቆዩት። እሺ፣ በስተመጨረሻ ዳግም እንዴት መጣ?
በጥያቄ ነው የመጣው። ይዘ በእኔ ፍቃድ ምናምን።
እንዴት? አይ፣ ማመልከቻ አስገብተህ?
እና እንደዛ even የዛን ጊዜ የምታስታውስ ከሆነ almost ምናምን የተወሰነ ዓመት ዲሽ ገና መምጣቱ ነበር። ገና መምጣቱ ነበር። Trend ነበረ። በቃ ሰው
MBC Action ምናምን የሚታይበት ማለት
ምናምን፣ even WW ምናምን የዛን ጊዜ ገና እንደመጣ ዲሽ ላይ መምጣቱ በቃ የሚገርም ነበር።
ከቲቪ ወጥቶ ዲሽ ላይ መጥቶ
እና እሱን ጎረቤት ሄጄ ነበር። ጎረቤት ያልኩ ያው አጥር የሌለን እዛ ትገባለህ።
እዛው ቤት ማለት ነው።
ቤት በቃ ከዛ እንዲህ ተጎትተህ ምናምን መገቡ ማታ 2 ሰዓት ምናምን ልክ ስጨርስ 4 ሰዓት Power Rangers የሚል የሚያውቁት ከሆነ MBC 3 ላይ የሚያውቁት ከሆነ እዛ ላይ እሱን ለማየት በዛው ታድራለህ።
ያውቁታል፣ ኧረ ያውቁታል።
4 ሰዓት ይፈቀድልሃል። እዛው ተኛለህ። ጠዋት ነው ተጎትተህ ምናምን ቁርስ በልተህ ልብስን ቀይረህ የምትሄደው ትምህርት ቤት።
እዛው ጎረቤት አድረህ?
እዛው ጎረቤት አድሬ መተህ ታጥበህ እዛው አሳጥበው ምናምን ልጅም ስላለ እዛ ከእነሱ ጋር ትታጠባለህ ምናምን። እዛ ምሳቃ mother ታስርላለች፣ ጎረቤት ይዛ ትመጣለች። ምሳቃውን ደብተሩ ምናምን ትሄዳለህ።
አይ፣ በጣም ደስ ይላል።
እና በቃ ደስ ይላል በጣም፣ እዛ የምታሳልፈው ነገር በጣም ደስ የሚል።
ይሄኛው ቢቆይና ታሪኩ ረዘም ቢል ደስ ይለኝ ነበረ፣ ግን ከ topic ኣችን እንዳንወጣ ያንተ አንዷ ምዕራፍ የቱ ጋ ይጀምራል? እንዴት ነበር?
የህይወት አንዷን ምዕራፍ እናት አባት እንዳልኩ family ላይ አሁን ካልኩ ህይወት ጋር አለ አይደለ ተቃራኒ መጣ። ተቃራኒ ስል የሆነ አለ አይደለ ደስታው።
Sorry ግን እዚች ጋር ከዲሹ ጋር መጣ እያልከኝ ነበረና እስቲ ስለሱ- አይ ዘነጋሁትና እሺ፣ ወደዛ እንመለስና በዛ አስከትለህ ትነግረኛለህ።
Brother ዲሽና እንትን ምረጥ ነው የተባልኩት። ከወንድምና ከዲሽ። ከዲሽና Okay። እና ከዲሽና ከወንድም ምረጥ ተባልኩ።
እንዴት?
ከሁለቱ አንዱ ይመጣልሃል ተባልኩኝ ማለት ነው። እነሱ so
እሺ፣ አንተ ምኑን መረጥክ?
እኔ ዲሽ ነው። እዛን ጊዜ በቃ ዲሽ ነው ይታየ ምናምን ነገር።
እና መረጥክ ዲሽ ይቅርብኛል።
ናይል ሳቴን አስገጥሜ ምናምን በስነ ስርዓት።
አንተ የምትኮረኩመው ልጅ አትመርጥም እንዴ አንተ?
የዛን ጊዜ ምንም አታውቀው ነገር የለማ።
እኔ እኮ ምረጥ ምናምን ስትለኝ ከወንድ ከሴት ምናምን ስትልና ወንዶች ደግሞ በቃ ሁሉም ማለት ይቻላል ወንድ ነው የሚለዋ፣ ወንድም አዎ ሴት አልፈልግም ምናምን።
ወንድ ነው ወንድም። በዚ እኔም እንደዛ ነበር የምለው።
እንዴት?
Even እኔ ህፃን ሆኜ ምናምን ነገር ወንድም ይምጣልህ ወይስ እህት ምናምን ነገር፣ አረ ደግሞ እሷ ልታደባድበኝ ነው ከሌሎቹ ጋር ነው።
ካደግክ በኋላ ግን ምን የምትመርጥ ይመስላል? ከበሰልክ በኋላ?
ወንድም አለ፣ ወንድም ነው።
አሪፍ ነው።
እና የመጣውን ትቀበላለህ። እና እሱን ምናምን ነገር አሳልፈን እና ወደ ህይወቱ ስመጣልህ ደግሞ ወደ አዲሱ ምዕራፍ ነው።
አንዷን ምዕራፍ።
አንዷን ምዕራፍ።
የሀገር ምዕራፍ ነው የሚኖርህ።
አዎ።
እንኳን የማውቃቸው ብዙ ምዕራፎች አሉ።
አዎ፣ በደንብ አሉ።
ያልሰማሁትን አንዷን የምታምረዋን ክሽን ያለችዋን።
ትንሽ ግን sad ነገር አለው።
አብረን እንሰድዳለን። የኔ እንግሊዝኛ አማርኛ እንሰድዳለን አልኩ። እሺ።
ትንሽ ሊያሳዝን ይችላል ብዬ አስባለሁ እንደኔ።
እኔ ብዙ ያዘን አይመቸኝም። እንግዲህ እስኪ እንሞክራለን።
ትንሽ እስቲ እንፈትን አንተን።
እኔ ተኛለሁ እንግዲህ። እሺ።
እና የኔ ህይወት የሚጀምረው እንዳልኩ ነው። አሁን የነገርኩ ነገር አለ፣ ጥሩ life ምናምን፣ ደስተኛ ቤተሰብ ምናምን የሚለው ነገር። እና በመሀል ደግሞ የሆነ የሚመጣ ነገር አለ፣ ህመም ምናምን። እና ፋዘሬ በዛን ጊዜ ትንሽ አስም፣ ስኳር ምናምን ነገር ትንሽ ነበረበት። እና ትንሽ አስሟ መሰለች ትንሽ ጎዳቸው ምናምን። በቃ ከዛ ህይወት ነው፣ ይቀጥላል ይቀጥላል ምናምን። ከዛ ታመመ። ከዛ በቃ አልጋ ያዘ ምናምን። የተወሰነ ጊዜ ቢያንስ 4 ወር ምናምን ነገር በደንብ ታሸንበት። በተለይ ከኔ ይበልጥ ደግሞ ማዘሬ በደንብ ታሸችበት።
በደንብ ነው የሚታሹት እናቶች በእንደዚህ አይነት ጉዳይ ላይ። ማለት almost አሁን አንተ እስካሁን እስከነገርከኝ ሰዓት ድረስ ከኔ ጋር almost አንድ አይነት። የኔም አባት እንደዛ ነው። ረጅም ዓመት ሳምባውን አሞት ረጅም ዓመት። እሱ እንደው አሁን አንተ 4 ወር ነው የተኛልከኝ።
4 ወር ስልህ ፈጣሪ አንዳንዴ ምን አለ መሰለህ፣ የሚወደውን ሰው ነው የሚወስደው by the way። እና በዛን ጊዜ ደግሞ በጣም ተወዳጅ ሰው ነበር father። በጣም በቃ ምን ልበል፣ አንተ የጸጌ ልጅ ነህ ነው የምትባለው። በቃ የሚገርም life ነው። በቃ ማንኛውም ሰው ይቀበላል፣ ያውቁታል። በቃ
ምንድን ነው የተለየ ባህሪው ማለት እንዲህ ተወዳጅ የሚያደርገው አንተ ብለህ የምታስበው?
በጣም ተግባቢ፣ ከሰው ጋር በጣም ይግባባል ምናምን። ምን ልበል፣ በቃ የሆነ ጥሩም ላይ አለ፣ መጥፎም ላይ አለ፣ ምን አለ፣ በቃ ለቅሶ ከተባለ በቃ even ስራ ቀርቶ ምናምን በቃ ከሆነ ከማህበረሰቡ ጋር በደንብ engage ያደረገ ሰው ነው፣ በደንብ ከሚባለው በላይ። Even እንትን ነበር፣ ታሞ በነበረበት time ምናምን ነገር የተወሰነ እንትኖች ነበሩ ህመሙ ላይ ምናምን ምናምን ነገር። በቃ ምን ልበል፣ የሚጠይቀው ሰው ብዛቱ፣ even አዲስ አበባ ነበረ የመጣ ነው ቀጥታ።
ለሕክምና።
ለሕክምና ማለት ነው። እና እዛ በቂ ሕክምና የለም by the way። እና ፋብሪካውን የሚያዘጋጅልህ ሕክምናው ምናምን ነገር። እና የሆነ አለ አይደለ፣ ይጻፍልሃል refer ምናምን። እና ድርጅቱ ነው cover የሚያደርግልህ ሕክምናውንም ምናምን ነገር የተወሰነ ማለት ነው። እና እንደዛ በነበረበት time ላይ ምናምን ነገር አሪፍ ነበር። በቃ ይሆናል አይደለ፣ ትንሽም ቢሆን የሆነ survival ነገር ነበር፣ ጥሩ ነበረ። እና ታሳልፋለህ ምናምን። ከዛ ታመመ፣ እዛው ተኛ። ማዘሬ በጣም challenge ሆነች በዛ።
እስቲ ስለሷ ንገረኝ ማለት።
ማዘሬ በጣም ምን ልበል፣ በጣም በቃ ጠንካራ ሰው ናት። በጣም በቃ።
እዛ ላይ ሁለት ለምግብ እንጂ ለስራ ያልደረሰ ያለባት plus ለሕክምናው እንግዲህ ድርጅቱ የዛን ያህል cover ያደርጋል ብዬ አላስብም።
ሁለት ልጅ ይዛ፣ ለሕክምናው እና ደግሞ ማለት ነው ምን አለ፣ እሷን ያጠነከሯት ሰዎች ነበሩ በዛን time። በጣም በቃ ጠንካራ የሆነችበት አንዱ ምክንያቷ የራሷ ቤተሰቦች፣ ማለትም የማዘሬ ቤተሰቦች፣ የኔ አያቶች በጣም በቃ እዛው መተሐራ የነበሩት ወደዚህ ወደ አዳማ move ካደረጉ በኋላ ነው ይሄ ሁሉ የተፈጠረው።
እዛው መተሐራ የነበሩት ማለት ነው።
እና በጣም በቃ ነገሮችን እንድትጋፈጥ ምናምን ነገር ነበር የሚያደርጓት። እና በጣም በቃ እኔ እነሱን ራሱ even እስካሁን ድረስ እኔ አመስግኜ አልጨርስም እነሱ። Even አሁንም ራሱ የምኖረው ለእነሱ ነው ብዬ ማስበው። እና በቃ ማዘሬ በጣም ጠንካራ ነው ያደርጓት ከሚባለው በላይ። ምንም በቃ አታዝንም፣ ምን አትልም ምናምን፣ በቃ ቆፍጠን ብላ አትሰማም። ታሳክማለች በስነ ስርዓት ምናምን፣ እንትን ትላለች፣ የምትጨርሰውን ትጨራርሳለች ምናምን። ግን ትንሽ የጎዳት ምናምን ነገር የሆነ እዛ ሄዶ ማደሩ ምናምን አለ አይደለ፣ የሆነ የምትታመመው ነገር አለ እሷ። እና ትንሽ ንፋስን ምናምን ምናምን ይጋጭብሃል ምናምን አለ አይደለ፣ እንዲህ ስታሳክም ምናምን። እና ትንሽ stress ም ነበረባት ምናምን፣ የተወሰነ ነገር ትንሽ አሟት ነበር በዛን time ምናምን። እሷም በቃ ወዲያው ተሻላት፣ አዎ፣ ተሻላት።
ይጠበቃል።
ብዙም እንትን አለ፣ እኔ በደንብ አላስታውስም ይሄን ማለት ነው። ትፋ የምነግርህ በደንብ አላስታውስም፣ ግን እሱ ሲታመም ምናምን በደንብ ነው የማስታውሰው በደንብ።
ምን ያህል ጊዜው ነው?
አሁን almost 7 ዓመት እንደማለት።
7 ዓመት። አሁን ሀያ ስንት ዓመት ነው?
አሁን እኔ 21 ነው።
ስለዚህ በ14 ዓመት ምናምን የተወሰነ ነገሮችን ታውቃለህ ማለት ነው።
የተወሰነ ነገሮችን በደንብ እና እንዳይፈቅዱልኝማ የዛን ጊዜ ልጅ ነው ምናምን በ memory ምናምን እንዲይዝ አልፈለጉም።
በጣም የሚገርሙ ሰዎች ናቸው ማለት ነው።
በቃ እኔ even ማለት ነው በቃ ፋዘሬ ጋር ምናምን ሲሄድ እሱ ቁፍጥን ብሎ ነው ቁጭ ብሎ ምናምን የሚያገኝ።
እንዳልታመም።
በቃ ከዛ እኔ ጥፍ ካልኩኝ በኋላ የተወሰነ ነገር ይደረጋል፣ ትሰኛለህ ምናምን። ያ ነገሩ በጣም ትንሽ challenger ነበር። ከዛ በሂደት through time በቃ ታመመ በደንብ ምናምን ቃል ያዘ ምናምን ታሳልፋለህ እንደዚህ ላይ። ከዛ ታገል በቃ አልቻለም። ከዛ ፈጣሪ በሚለው ቀን በቃ ወሰደው እና ግንቦት 27 ቀን ነበር ያረፈው። እና የዛን ጊዜ በቃ በደንብ ምን ልበልህ ሀዘኑን ሀዘን እንዳይመስለኝ በቃ በደንብ በቃ ተንከባከቡኝ በደንብ ከሚባለው በላይ ማለት ነው።
ስለዚህ በጣም ለመጀመሪያ ጊዜ በጣም የተፈተንክበት ጊዜ ያ ጊዜ
ያ ጊዜ ነበረ። ግን even ራሱ
notice ታደርገው ነበረ?
ጊዜ አልሰጡኝም የእናቴ ቤተሰቦች በቃ እንድፈተን ራሱ ጊዜ አልሰጡኝም። በቃ አረፈ ምናምን ተባለ፣ ጎረቤት በቃ ምን የተባለ በቃ ተረባረበብኝ ማለት ይችላል። እሱ ነው ሊሰማው የሚችለው ምናምን ተብሎ ማለት ነው። እና በቃ አለፈ ያ ጊዜ። በቃ እንትን ትላለህ፣ ታዝናለህ ምናምን፣ ደግሞ አዲስ ህይወት ይመጣል። ከዛ የዛን ጊዜ
ዳግም ያኔ ስንት ዓመቱ ነበር? ዳግም ያኔ almost በ8 ዓመት ስለምትበልጠው አንተ 4 ዓመት ምናምን ቢሆን 6 ዓመት ነው
እንደዛ ነገር ነው። እና በቃ Notice አያደርግም።
እሱ እንኳን ያን ያህል notice አያደርገውም።
ምንም በቃ ምንም notice የሚያደርገው ነገር አልነበረም። በቃ ስለ ሳያገኘው ነገር በደንብ እሱ ነገሩ ትንሽ እሱን የጎዱ ይመስለኛል። እና አለፈ ያ ጊዜ ትንሽ challenge አርግቶን ነበር። ትንሽ ግን የሆነ መንገጫገጭ አለ አይደለ? ግን በደንብ በቃ ተንከባከቡ በደንብ ከሚባለው በላይ እዛ የነበሩት አካባቢ ላይ የነበሩት ሰዎች በደንብ ጎረቤት የተባለ ታውቃቸዋለህ። እነሱ በደንብ በቃ ምን ልበልህ በደንብ ከሚባለው በላይ ማለት ነው። ሀዘን ሀዘን አይመስልህም በቃ። እና በጣም ብዙ ሰው ስለሚወደው even የቀብሩ ጊዜ ቄሱ ተመኙ ምን ብሎ የሚመኙ ጥሩ ነው፣ ይሄ የሚያክል ሰው መጥቶ ቢቀብረኝ ነው ይመስል ያሉት። በደንብ ነው ማስታወሰው ስሰማቸው ማለት ነው። እሳቸው ነፍሳቸውን ይማርና በጣም አሁን በጣም በቃ ምን ልበል ነፍሳቸውን ይማር እንግዲህ እና አለፈ ያ ጊዜ በቃ ትንሽ ታገልን ምናምን ምናምን እሱ ነገሩ ነው በደንብ challenge ያደረገን ነው ብዬ ማስብ እንደኔ ማለት ነው።
እሺ ታዲያ ከዛስ በኋላ እንዴት ሆነ?
ከዛ በኋላ በደንብ challenge ያደረገን ደግሞ እሱ ካረፈ በኋላ ያው ቤተሰብ ምናምን ነገር ያው ሁሉም ሰው ወደ ቤቱ ነው። ከዛ በኋላ ያለው ነገር ነው ትንሽ challenge ነበረው እና እሱ ነገሩ ትንሽ ትንሽ ጎድቶናል ብዬ አስባለሁ። ትንሽ ነው ግን የተወሰነች time gap አልሰጡንም፣ የፈጠነ ነው። ምን አለ መሰለህ ፋዘሬ ቤት አዘጋጅቶ ነበረ ስለ በቃ almost እዛ ጡረታ ከወጣ በኋላ ወደዚህ ለመግባት ማለት ነው። ሞጆ ላይ ነበረ ቤት ያዘጋጀ እና even እሱ የገነባው ምናምን አካባቢ ላይ ነው ያረፈው። እና ያንን ነገር ለማስጨረስ በቃ የማዘሬ ቤተሰቦች በቃ ተጋደሉበት ማለት ይቻላል።
እንዴት?
ስለ በዛን ጊዜ የነበረው ነገር even ምን ልበልህ ቤት ለመገንባት የሚያስፈልጉ ነገሮች አሉ በዛን time እና ያ ነገር ደግሞ ትንሽ ለሕክምና ሳይወጣ አይቀርም እና ያን ነገር ለማስጨረስ ደግሞ የተወሰነ ነገር ያስፈልግ ነበር እና እሱ ነገሩ ይመስለኛል። እኔ እንደዛ እንትን ካለቀ በኋላ ነው even የገባሁት። ቤቱ ምን እንደሆነ ምን እንደተደረገ ምናምን የማውቀው ነገር የለም። መሬቱ ምናምን በስነስርዓት አስታውሷል። እንደዚህ እንደዚህ ያለን ምናምን ነገር። ከዛ ግን በቃ እነሱ fix አርግተው ጨርሰው ምናምን ማዘሬም ተረባርባ ምናምን አለቀ። ከዛ ነው ድርጅቱ ትንሽ እና እሱ ከሞተ በኋላ ዋና ለመዋኘት ወጣሁ እዛ ማለት ነው። እና አባል ነው የሚባሉ አባላቶች ምናምን ተብሎ ዝርዝር ይወጣል ስም እና የአንተ አባት ስለሞተ አባል አይደለም ተባልኩ።
ማለት?
ስለ ድርጅቱ ላይ ምናምን ነገር ሰራተኛ ስትሆን ነው ያ ነገር ሊቀጥል የሚችለው። እና
እናትህ ግን እዛ still ትሰራ ነበር አይደል?
ማዘሬ አትሰራም ነው፣ ማዘሬ የመጣ ነው እንጂ ማዘሬ ስራ ላይ አልነበረችም በዛን time።
በሱ የመጣ ነው የገባችው።
እና አባላቶች ዝርዝር ይመጣል እና አባላቶች ዝርዝር ሲመጣ ዋና የምትዋኘው በ2 ብር ነው። አባል ካልሆንክ በ5 ብር የምትዋኘው። የዛን time ደግሞ እኔ 2 ብሩ ሰርቄው ነው ያመጣሁት። ሰርቄው ምናምን ነገር በቃ ለጥ ለጥ እያልኩ ምናምን፣ በዛ ላይ ደግሞ የሆነ ሰው እንትን አይልህም፣ አያልፍህም ምናምን ነገር፣ ምንድነው ምናምን ይባልና የሆነ የተወሰነ ነገር ይሰጣል። እሱ ነገር ስላለ በዛን ጊዜ normal ነበር።
ዋና ማለት እንዴት ነው? ዋና ማለት
እንትን አለ፣ ክለብ አለ፣ መዝናኛ ማለት ነው። በደንብ በቃ
Pool ነው፣ የመዋኛ ገንዳ ውስጥ ነው።
ገንዳ፣ ትልቅ ገንዳ ነው። ቦታው በጣም የሚያምረው ምናምን፣ እዛ ለመዋኘት ነው። አባል ከሆንክ ነው 2 ብር። የአባላት ልጆች ምናምን ከሆንክ
እጥፍ ማለት ከእጥፍ በላይ ነው። 5 ብር።
ከዛ 5 ብሩ ደግሞ አባል ካልሆንክ ነው። Normal አባል ካልሆንክ ማለት ነው። እና የዛን ጊዜ አገባም አለኝ።
ስብራት።
በቃ ምን ልበል፣ እያለቀስኩ፣ በቃ እያለቀስኩ ሄድኩ ሰፈር፣ ማዘሬ እንዳትሰማት፣ ማዘሬ እንዳትሰማ። ከዛ የሰፈር ሰው ገብቶ ዘበኛውን፣ ምን ልበል፣ በጣም ከባድ ነበር።
በጣም ደግሞ የሚያስጠላው ነገር ምንድን ነው መሰለህ? አንተ የሆነ ሰው እኮ በህይወትህ ምናምን ነገር ሊያልፍብህ ይችላል። እየኖርክ እንግዲህ ወይ አንተ ታልፋለህ ወይ ደግሞ የሆነ ሰዎችን እንዲያልፉ ሲያልፉ ልታይ ትችላለህ። በጣም ስሜታዊ የሚያደርግህ እየተደሰትክ ከምታዝንበት ጊዜ ደግሞ መች መሰለህ? አሁን አንተ ካልከው ጋር almost ተመሳሳይ የሆነ ነገር ልምነግርህ፣ ከዘመዶች ጋር በለቅሶም ሊሆን ይችላል፣ በሰርግም በሆነ አጋጣሚ ምናምን የምትገናኝባቸው ሲቹዌሽኖች ይፈጠሩና ይህ እኮ የጸጋዬ ልጅ ነው ምናምን ስትባል ሰዎች ለአንተ የሚሰጡህ ክብር እና ሞገስ፣ አባቴ ግን ምን አይነት ሰው ነበር ምናምን እንድትልና ወደኋላ እንድትመለስ ያደርጋል።
የሚገርም
በቃ አያባራም። እና ይሄኛውን ስሜት share አደርገዋለሁ ብዬ ነው።
አዎ በደንብ፣ በቃ ምን ልበል፣ አሁን ድግስ ምናምን ነገር ይብን አልሄድም።
በጣም የሚጎዳው ደግሞ ማለት ነው ቤካ ሲመስለኝ ማለት almost እስካሁን እኔ እንደው ምንድን ነው የልጅ prank እያደረገኝ ነው እንዴ እያልኩኝ ነበር ታውቃለህ። Almost አንድ አይነት በሚባል ሁኔታ ላይ ነው እየነገርከኝ የነበረው። ምንም ምንም የተለየ ነገር የለውም ከኔ ታሪክ ጋር። አንድ ችግሩ ምንድነው መሰለህ፣ የእኛ ጋር እንዳንተ አያቶች አልነበሩም እኛ ጋር የነበሩት ቤተሰቦች፣ እና plus ደግሞ ተጨማሪ አምስት ልጆች ነበሩበት። ስቃይዋን ያየችው ማለት ይቻላል። እና ደርሰን እሷን ለመጦር ምናምን ያብቃን። በዚሁ አጋጣሚ የኔን ፕሮግራም እንዳላደርገው ብቻ የሆነ አንድ ደስ የሚለኝም እና ደግሞ ሳስበው እንትን የሚለኝም ነገር አለ። ምንድነው መሰለህ፣ ደስ ይላል ስሜቱ ምናምን፣ ስለ ቤተሰብህ ጥሩ ነገር ሲወራልህ ምናምን ደስ ይላል። ግን በዛውም ልክ ደግሞ pain አለው። ምክንያቱም taste የማታደርገው ነገር ይኖራል። አሁን ሰርግ ላይ ሊሆን ይችላል፣ ለቅሶ፣ ብቻ የሆነ እንዲህ ቤተሰብ የሚሰበሰብበት አጋጣሚ ምናምን ይፈጠርና ይሄ እኮ የገሌ ልጅ ነው፣ ይሄ እኮ የጋሽ ጸጌ ልጅ ነው ምናምን ነገር ሲባል የሚሰጡህ ክብር almost አንድ አይነት ስለሆነ የሚሆናል ብዬ ስላሰብኩኝ ነው። እና እንዴት ነው እስቲ ስሜቱ? እኔ ጋር ያለውን እነግርሃለሁ።
በቃ በዛ ላይ ደግሞ ራሱን ወለደ ምናምን፣ ራሱን ቁጭ ምናምን ኮፒ እኮ ነው፣ በቃ ቢሞትም አይቆጭም እንደዚህ ይላሉ ማለት ነው። በቃ አንተ የዛን ሰዓት ሰው በቃ በደንብ proud ትሆናለህ። ከዛም በኋላ ግን በቃ እቤት ከገባህ በኋላ ምናምን የተወሰነ ነገር ታገናዝብና ምናምን የሆነ ስሜቱ የሆነ ይመጣብሃል ያ ነገሩ ምናምን፣ ግን ምንም ማድረግ አትችልም። መመለስ የምትችለው ነገር ስላልሆነ ትቀበላለህ ማለት ነው። ምንም የምታደርገው ነገር ስለሌለ ለዛ ያ ነገር በጣም ነው። ግን እዛ ቦታ ላይ ስትሆን፣ situation ኑ ላይ ስትሆን ታውቋለህ፣ በደንብ ትረዳዋለህ፣ ታውቋለህ። So ስላለፍክበትም ነው ያን ነገር እንደዚህ ያልከው። እና እኔ so proud ግን ታውቃለህ At the moment proud ነው የምትሆነው።
At the moment ማለት ነው።
ግን ከዛም በኋላ የሆነ ከጀርባ ምናምን አለ አይደለ? አሁን ለምሳሌ አንዳንዴ አንተ እንዳልሰማህ ተደርጎ የሚወራው ወሬ አለ። እንደዚህ አጋጥሞህ አያውቅም? የሆነ የእንትና ልጅ እኮ ነው፣ የጸጌ ጌታቸው እንዳታውቂው ምናምን ትባያለህ ማለት ነው። ያ ነገር ደግሞ ትንሽ ይደብራል። ምን መጥፎ ነገር እያወሩ ነው ምናምን ነው ብለህ የምታስበው፣ ግን እነሱ እንደዛ አያደርጉ። ኢትዮጵያ ሕዝብ ደስ ይላል በጣም፣ የሚገርም ሕዝብ ነው። በጣም ነው ደስ የሚለኝ። በተለይ የመርቲ ሕዝብ በጣም የሚገርም ሕዝብ ነው። በቃ የሚገርም፣ ሀዘንን ሀዘን ሳያስመስልብህ፣ በቃ ምን ልበልህ፣ እንዳይሰማህ አድርጎ ነው። ግን በቃ እዛ በነበረን time ምናምን ነገር even ሕክምና ምናምን ነበር፣ ለቅሶ ነው። ትንሹ ፈላዋ ወንድሜ ምናምን ነገር አመመው የተወሰነ time ላይ ማለት ነው።
እንዴት ማለት ጠንከር ያለ ህመም ነው?
Normal ያለ አይደለ፣ እንደ እንትን ይሆናል አይደል፣ እንደ ህመም ራስ ምታት ምናምን ትኩሳት ነው የያዘው እና እዛው ክሊኒክ ማለት ነው። እና የቤተሰቡ ሙሉ ካርድ ወጥቷል አሉ። ሙሉ ካርዱ አውጥተው ጥለውታል።
ለምን?
በቃ ከዛ ስለ በቃ እዛ የሚሰራ ሰው ከወጣ
Okay፣ ጡረታ ከወጣ ስራ
ከወጣም ሳይሆን ስራ ካቆመ ምንም ምንም በቃ ቀጥ ነው ሁሉ ነገር። እና እዛ የሆስፒታሉ ኃላፊ አብዶ ይባላል። እና አብዶ በዛን ጊዜ እንትን ኃላፊ ነበር እና ከኛ ጋር C house አብሮ ኖሮ ነበር። እና even ቤቶቻቸው A house፣ C house፣ B house እና D house ምናምን የሚባል ነገር አለ። Even ባራክ ምናምን ነገር እና name አላቸው። C house ነበር እኛ የምንኖረው እና እዛ ነበር የተገናኘ ነው ከሱ። እና ማዘሬ በደንብ ስለምታውቀው ገባ እነሱ ቢሮ። ከዛ ለምንድን ነው እንደዚህ የተደረገው? የፋዘሬ ወንድሙ ነው እንደ አባትነት የሚጠራው እንጂ የአባቴ ዋናው አያቴ የሚባለው ዋናው ቱሉ እና አባቴ አያቴ አባቴን ስላሳደገው ነው በጌታቸው። ስለ አሁን ለምሳሌ ምን አለ መሰለህ፣ እኔ አሁን አንተ ተወለድ ሁለታችን ወንድማማቾች ነን። ታላቄ ነህ አንተ እና የእኛ አባት ሞተ። እናትና አባት በልጅነታችን ይሞታል። ከዛም በኋላ አንተ ታሳድገኛለህ ማለት ነው። አንተ እኔ ስታሳድገኝ በአንተ ስም እንድጠራ ተደረገ። እንደዚህ አይነት ነገር ነበር እና እሱ ነገሩ በዛ እንዲጠራ ተደርጎ ነበር እና አያቴ እሱ ደግሞ እዛው ይሰራ ነበር፣ ነፍሱን ይማረው እና እሱ አንጋፋ ነው ምናምን ታዋቂ ነው፣ በደንብ ይታወቃል። ገባ እዛ በቃ በ respect እነሱ ምናምን ባይኖሩ ሰው መስተጓጎል ነበር የሚሆነው ማለት ነው። እና በቃ አያቶቼ ምናምን በቃ እኔ አካባቢ ላይ ያሉት ሰዎች ናቸው የእኛ ቤተሰብ መቆሙንም አሁን ድረስ እኔ መኖሬንም በቃ ማየው ማለት ነው። እና እሱ በዛን ጊዜ በነበረበት time ምናምን ነገር እሱ እንኳ ብሎባቸው ገብቶ ምናምን ለምን እንደዚህ ይደረጋል ምናምን፣ በእንደዚህ አይነት ምክንያት እኮ ሰው ልታጣ ትችላለህ። ተረዳኝ። አስቸኳይ ቢሆንስ የዛን time normal ሕክምና ነበር የሄድነው እኛ። አስቸኳይ ቢሆን ኖሮ ወንድምንም ታጣው ነበረ ነው ዋናው point። እና ያ ነገሩ ትንሽ ትንሽ
ከዛስ ሕክምና ተደረገለት?
ሕክምና ወዲያው ወዲያው አዲስ ካርድ ተደርጎ ምናምን እዛው እንዲታከም ምናምን ተደረገ ምናምን። ከዛ አለፈ። ግን ከዛም አልፎ refer ተባለ ወደ ከተማው ማለት ነው። ከዛ ከተማ ሄዶ ታክሞ ምናምን በስነ ስርዓት አለፈ ያ ጊዜ። ከዛ መጣ እና ከዛ አካባቢ ስትለቅ ከባድ ነበር። በቃ ካሳደገ ማህበረሰብ መልቀቅ ማለት ከባድ ነው እና አዲስ ማህበረሰብ ነው የምትቀላቀለው። እና በቃ የመተሃራ ምን ብዬ ልንገር፣ በቃ ፍቅር ነው በጣም።
በጣም ደስ ይላል።
በጣም በቃ even እናቴ ሀዘን ራሱ ላይ አልመሰላትም። በቃ almost ስላስታመመችኝ ይመስለኛል። By the way
ይሻላል እኮ ይወጣልሃል እንዴ በደንብ ነው።
አስታመህ ሲሆን በቃ ልዩነት አለው በደንብ። እና በቃ ምንም ያን ያህል አለ አይደለ፣ ታዝናለህ፣ ምን ትላለህ፣ ግን የሆነ ድንዝዝ የምትለው ነገር ይኖራል።
እንዴ በጣም።
እሱ ነገሩ ምናምን ነገር ትንሽ የምታገግም ምናምን አግዟታል። በቃ አለፈ፣ ያ ጊዜ አለፈ። ከዛ መጣሁኝ። መጀመሪያ ለአንድ ሳምንት ምናምን ነገር ነው ቀጥታ ሞጆ የገባሁት። ከዛ ለአንድ ሳምንት ሞጆ ገባው። ከዛ ከሞጆ ደግሞ እንደገና weather ለመቀየር አለ አይደል፣ ሁኔታው ምናምን አልተመቸም ሞጆ ላይ ለትምህርት ምናምን እዛ ሆኖ ለመማር ከባድ ነበረ። ትንሽ ከከተማ ውጭ ነገር ነው ቤታችን እና እዛ ሆነ ወደ ከተማ እየተመላለስክ መማር ከባድ ነው። የአያቴ ቤት ደግሞ የና የሴቷ የማዘሬ ማለት ነው።
የእሷ እናት አባቶች ማለት ነው።
አዎ፣ አያቴ እሱ አሳደገኝ ማለት ነው። እሱ ወስዶ
Okay፣ ማለት ከእናትህ ተለይተህ ማለት ነው?
ከእናቴ ተለይቼ።
እንዴት ነበር ማለት?
እኔና ወንድሜ።
ባለቤቷንም አታለች፣ plus ደግሞ ያለ ልጅ ትንሽ ለሷ አይሆንም?
ለእሷ ከባድ ነበረ። ከባድ በቃ ምን ልበልህ፣ በየሳምንቱ
ከወንድም ጋር አብረህ ነው እንዴ?
አብሬ ነው የሄድኩት even።
እሷስ ብቻዋን?
ምንም አማራጭ አልነበረም። ስለ
እዛ አካባቢ ላይ ትምህርት ቤት የለም?
አዎ፣ አንማርም አንልም። So ካለን ከ comfort አንጻር ነው እነሱ ያዩት።
እሷስ ወደዛ መምጣት አልቻለችም? Mother?
ወደዛ ልትመጣ አልቻለችም።
ቤቱ መጠበቅ አለበት።
አዎ፣ በቃ ቤቱ እሷ የምትፈልገው እሱ የሰራው ስለሆነ ከዛ መልቀቅ አትፈልግም። በቃ ተከራይተን ምናምን ነገር ተባለ፣ አልፈልግም አለች። የምፈልገው እዚህ ነው። እና አካባቢው ላይ ደግሞ የእሷ እህቶች አሉ። እህቶቿ ምናምን ዘመድ ብዙ ነው እዛ የምትኖርበት አካባቢ ማለት ነው። አሁን እኛ ቤት የገዛንበት ቦታ፣ መሬቱ ምናምን የገዛንበት እና የሰራንበት ቦታ ላይ በቃ ዙሪያው ቤተሰብ ነው በደንብ ማለት ነው። እህቷ እዛው ናት፣ አጎቷ ምናምን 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 እንዳለ በእናቷ በኩል ያሉት ቤተሰቦች ማለት ነው። እና አልከበዳትም በቃ እነሱም ስላሉ ምን አለ በቃ አዎ፣ ምንም እንትን የምትለው ነገር በደንብ በቃ ተቀባበሉ ማለት ትችላለህ።
ይሻላል, I think።
በቃ እኔ ምንም እኔ በቃ ሊሰማኝ አልቻለም። በዛን time የሆነ ሀዘን ምናምን በቃ አስረሱ፣ እያጫወቱ አስረሱ። በተለይ በቃ አሁን እዚህ አዲስ አበባ ስኖር አክስቴ ጋር ነው የምኖረው። እሷ በቃ ያልከፈለችው መስዋዕትነት የለም ለእኔ ማለት ነው።
እዛው ነበረች ያን time ላይ?
No፣ እዚሁ ናት፣ ግን አዲስ አበባ ነበረች።
አዲስ አበባ ነበረች።
ግን በቃ any time አለች። በቃ ስርዓት ሰሪም እንዲህ እስክንላት ድረስ።
የአባትህ እህት ነች ነው ወይስ?
የ mother እህት። እና ስርዓት ሰሪም እስክንላት ድረስ ማለት ነው። እና በቃ ትንሽ financially ከሁሉም ከቤተሰቡ ጥሩ ናት እሷ። እና በጣም በቃ ምን ልበልህ በጣም control የምታደርገው እሷ በጣም ደስ ይላል። በቃ ምን ብዬ ልንገርህ፣ እሷ ናት በቃ ሙሉ ያሳደገችኝ ማለት ትችላለህ። Even ልደቴ ሲከበር ምናምን ከህፃነቴ ጀምሮ በቃ እሷ ናት በደንብ ነው የሚንከባከቡኝ። በደንብ በቃ በተለይ እሷ በጣም ለእኔ በጣም ብዙ ነገር ሆናለች። በጣም ብዙ ነገር አያቴ፣ ሴቷ አያቴ፣ ወንዱ አያቴ፣ ማዘሬ እና እሷ በቃ ለእኔ በቃ ምንም የምከፍልላቸው ነገር እስካሁን ድረስ ምንም አላረኩላቸውም። ወደፊት ግን የሆነ ፈጣሪ ካለ በደንብ መከሳቸው ይመስለኛል። እና እነሱ ናቸው የእኔ የመኖር ሚስጥር እና ለእነሱ ነው መኖሩ ብዬ እንደማስበው ማለት ነው። እና አለ ከዛ መጣን። ከዛ የተወሰነ ሳምንት ሞጆ አሳለፍኩኝ። እንደገና አዳማ ደግሞ ሄድኩኝ። አዳማ ሄድኩኝ። በቃ normal life አለ አይደለ እስክትላመድ ድረስ ምናምን።
አዳማ ማን ጋር ነው የሄድከው?
አዳማ አያቶቼ ጋር።
ሌላ እነሱ move አደረጉ።
አዳማ move አደረጉ Move ካደረጉ በኋላ ከመታሀራ እነሱ አዳማ ነው የገቡት። ከኛ ቀድሞ ነው move ያደረጉት እነሱ፣ ጡረታ ስለወጣ አያቴ ማለት ነው። እና በቃ እዛ move አደረጉ ገቡ እዛ። እኔም እነሱን ተከትዬ መጣሁ ማለት ነው። እዛው ገባን። በቃ ምርጥ ህይወት ኖረን ማለት ትችላለህ። ትንሽ ናፍቆት ምናምን ይኖራል የማዘርህ ምናምን ያሳለፍከው ነገር ስለሚኖር።
በተለይ ደግሞ አንተ የመጀመሪያ ልጅ ስለሆነ በጣም test አድርገኸዋል። ቢያንስ 14 ዓመት አካባቢ ድረስ በጣም ይኖረዋል ናፍቆት።
በደንብ አዎ። እና ሁሉ ጊዜ በቃ ምን ልበልህ የተወሰነች ዓመታት ላይ ነው በቃ ያ ሁሉ ነገር በቃ የተፈጠረው ምናምን በአንዴ ትልቅ ነገር ነበር እና እሱ ወድቆ ነገር ምናምን ነገር እንትን ሲል ከባድ ነው።
በጣም።
እና በቃ አያቴ ጋር ገባሁ ምናምን ኑሮ ተጀመረ ማለት ነው። አዲስ life። ከዛ ሰባት ነበርኩ እዛ እና ሰባተኛ ክፍል እና የተወሰነ ጊዜ ያህል ምናምን ነገር የግል ትምህርት ቤት መማር አለብህ ምናምን ተባልኩኝ እና ስምንት ላይ ግል እንድገባ ተደረገ ማለት ነው።
ሰባተኛ
ሰባተኛ ክፍል even አልጨረስኩም ነበር እና ግንቦት አካባቢ ነው እሱ ያረፈው እና ከዛ በፊት ምናምን ነገር የተወሰኑ አልገባም ነበር እና ያመለጡ ነገሮች የተወሰኑ ነገሮች ያመለጡ ነገሮች አሉ።
ህመም ላይ ስለነበር ምናምን ነው።
እሱን ሁሉ ሮቦት ትምህርት ቤት በደንብ በቃ እሱን cover አድርገውልኝ ምናምን እና ፈተና መፈተን ነበረብኝ። እሱን ፈተና ተፈትኜ እና በቃ አሪፍ በሚባል ሁኔታ ወደ ስምንት እንዳልፍ ተደረገ ማለት ነው። እዛ ወደ ስምንተኛ ክፍል ገባሁ። ስምንተኛ ክፍል ስመጣ አዳማ ነው የመጡት ቀጥታ አዳማ ስታር ትምህርት ቤት ማለት ነው፣ ወደ ገንዳህር አካባቢ እዛ መጣሁኝ። ከዛ እዛ ከገባሁ በኋላ የአክስቴ ልጅ እዛ ነው የሚማረው ከዛም በፊት ማለት ነው። እና በደንብ እሱ አላመደኝ በቃ ትምህርት ቤት አዲስ ስትሆን ደግሞ ያለው ነገር አለ።
እንዴ።
Even እስከ መደብደብ ምናምን ትደርሳለህ ምናምን።
መሄዱ እኮ ይደብርሃል እኮ።
አዎ። ግን ያ እኔ አላጋጠመኝም። በቃ እዛ ያክስቴ ልጅ ያልኩህ ወንድሜ even አብረን ያደግነው ማለት ይችላል። እስካሁን ድረስ አብረን በቃ እሱ ራሱ በቃ የሚገርም brother ነው። በቃ የሚገርም ከምልህ በላይ ማለት ነው። እና አሳለፍን ያንን ጊዜ ምናምን። ከዛ ከእሱ ጋር በቃ ምን ልበል ወንድማማቾች ናቸው ምናምን እና ትምህርት ቤት ውስጥ ተፈሪ ሆነን ማለት ነው።
ካቦ በዚህ ሰውነት።
ተፈሪ ሆነን ምናምን በደንብ በቃ ተማሪ ማስጨነቅ ምናምን ጀመርን። በቃ እዛ እጥፍ እያልክ ምናምን የካፌ
በቃ አሁን ከዛ mood ምናምን በቃ stress ኡ ምናምን ተወጣ ማለት ነው።
ተወጣ ማለት ነው። በቃ ምን ልበል በጣም በቃ ይሆናል አይደለ? ልጅነቴን ደግሞ የሆነ የተወሰነችዋን gap ኧን በዛ ባሳልፍም ወደዚህኛው መጥቼ ክሼዋለሁ ብዬ አስባለሁ። በደንብ በቃ ተጨሰ ማለት ትችላለህ። Boom በቃ በደንብ ከወንድሜ ጋር ከአክስቴ ልጅ ጋር ማለት ነው። ከእሱ ጋር በደንብ chill out ማድረግ ጀመረ ምናምን። ከዛ ስምንትም ምናምን ነገር አመጣን ውጤት አለፍን።
ዳጊም እዛው አብሯችሁ ነበረ?
አዎ እዛ ነበረ። እሱም እዛው elementary ነበር የሚማረው እና በቃ እሱንም በባጃጅ ምናምን ላጣርግተህ ምናምን አዳማ ደግሞ ባጃጅ ነው የሚተባለው። በዛ ወደ ቤት እንሄዳለን አያታችን ጋር ምናምን። አያታችን ደግሞ free ነው ይቀበለናል ምናምን በስነ ስርዓት።
የአክስትህም ልጅ እዛው አያታችሁ ጋር ነው የሚኖረው?
አያታችን ጋር ነበር። እሱ በተወሰነ ጊዜ ነበረ። የተወሰነ ጊዜ ትንሽ በመሀል gap ተፈጠረ ምናምን ነገር እና እሱ ወደኛ መምጣት ነበረበት፣ መጣ እና
አይ ደስ ይላል በጣም።
ከኛ ጋርም ነው ጊዜ ማሳለፍ የሚፈልገው እሱ እና በቃ እኛ ጋር መኖር ጀመረ ከአያቴ ጋር። አያቴ ቤት ሙሉ ሆነ ማለት ነው። ሁለቱ ብቻ ነበር የሚኖሩት፣ አበዛ ነው ማለት ነው። እና በቃ ሁሉም መሰብሰብ ጀመረ። በሳምንት በሳምንት አያቴ ቤት አንሰበሰብም ነበር። በሳምንት በሳምንት ሁሉም ይመጣል ማለት ነው። በቃ ልጆችን ፈልጎ ይመጣል። በቃ አራት ነን። እኔ ያለው ወንድሜ ያለ የአክስቴ ልጆች ሁለት አሉ። እንደኛው አይነት የ8 ዓመት ልዩነት ያላቸው በቃ አንድ አይነት ማለት ነው። ከዛ አንድ ላይ ገባ እና በቃ መኖር ተጀመረ ማለት ነው። ከዛ አያቴ በቃ ጭራሽ ደስተኛ ሆነ። በቃ ብቻውን ነበረ ብዙ ጊዜ የሚያሳልፈው ምናምን። ከዛ በቃ ቆሞ ያስነብበናል ምናምን በስነስርዓት ጥናት ላይ ምናምን። ያ ነገር በጣም ነበር ደስ የሚለው። በደንብ አስተማረን ምናምን አለፍን ያንን ማለት ነው። ከዛ ማዘሬ እንደ ድንገት ወደ ደብረ ዘይት መምጣት ነበረባት ለስራ ጉዳይ ምናምን ነገር የተወሰነ ጊዜያትን እዛ ማሳለፍ ነበረብን። ወደዛ move አደረግን ማለት ነው። ከዛ ወደዛ move ካደረግን በኋላ ደብረ ዘይትን የተወሰነች
ክረምት ላይ ነው ትምህርት ውስጥ ምናምን?
No፣ እንትን ትምህርቱ እንዳለ ሆኖ ማለት ነው። እና የተወሰነ ጊዜያቶችን ያሳለፍኩት ደብረ ዘይት ላይ እና አንድ class miss አድርግቼ ነበር እና በቃ እሱን እዛ አሳለፍን። ከዛ እሷም በቃ አሪፍ ሁኔታ ላይ ስትሆን ምናምን ነገር ወደ ሞጆ መመለስ ነበረብን ማለት ነው። Even ደብረ ዘይት ላይ ሆኜ ቅርብ ጊዜ ነው እና ቁም ነገር YouTube channel የምታውቀው ከሆነ የቢሊሌ ታሪክ።
እንዴ! እንዴት አላውቀውም?
እና እሱ ተፈጠረ ማለት ነው።
በዚህ ሁኔታ ያው እኔ ካቦ ስለነበርክ እንግዲህ በግድ ነው፣ በግድ ነው።
ከዛ በቃ የዛን time ኡ ራሱ በቃ ትንሽ ጊዜ ነበረ ምናምን።
እና በእንደዚህ situation ላይ ሆነ ፍቅር ያዘህ ማለት ነው።
በቃ ረሳሁት አልኩሽ።
የሆነ ድብን ያለ
በቃ
እሺ።
ያ ነገር አለፈ። ከዛ አይ ቪዲዮውን ግን ይገብተው ይዩት።
እንዴ በደንብ ነው እንጂ። በዚህ አጋጣሚ ቁም ነገር ላይ የቤካን የቢሊሌ የፍቅር ታሪክ እዚህ ቪዲዮ ላይ description ኑን ከስር እናስቀምጥላችኋለን፣ እናሳያችኋለን። ከዚህ በመቀጠል ደግሞ ያው እንዳየሁት ከሆነ አላለቀም ታሪኩ አይደል? እና ሶፊም ተኝቶ የሚያድር አይመስለኝም።
እያለኝ ነው ግን የሆነ ነገር አለ።
ብቻ
እስኪ በቅርቡ እናሳውቃቸዋለን ብለን እናስባለን። እና ያ አለፈ። ከዛ ወደ ሞጆ መመለስ ነበረብን። ተመለስን። Normally እኔ ወደ አዳማ መመለስ ነበረብኝ። ለማዘሬ ስል የመጡት ደብረ ዘይት እንዳልኩ ወደ አዳማ ተመለስኩ። ከዛ ትምህርቴን ጀመርኩኝ ምናምን በቃ የመንግስት ትምህርት ቤት ነበር የገባሁት። የመንግስት ትምህርት ቤት ላይ ደግሞ እንደምታውቀው በቃ ቦዘኔ ነው የምትሆነው።
ግን በቃ አያቴ strict ነበር በደንብ። ከዛ ቆንጠጥ ምናምን ትደረጋለህ ምናምን። ግን እንደዛም ሆኖ አላረፍኩም። በደንብ በቃ ተጨሰ ምናምን ከ high school፣ በተለይ ዘጠነኛ ክፍል ሆነ ደግሞ አዲስ ሆነ high school ላይ ስትገባ በቃ ከባድ ነው። አትቻልም። ሁሉም ነገር አዲስ ስለሚሆንብህ በቃ አጥር መዝለል አለ፣ ምን አለ ምናምን።
እስቲ ሌላ ምን ያደረግከው ነገር አለ?
ኧረ እስቲ።
እስቲ ቤተሰብ የሚያየው።
Group አለ ትምህርት ቤት ውስጥ ማለት ነው። እና group ቢያንስ group ኣችን ውስጥ አንድ 10 ሰው ምናምን ይሆናል እና ተጨማሪ ሌላ 10 ሰው ይመጣል ከ group ጋር ማለት ነው። እና ስትፎረፍ እረፍት ነው የሚመስለው። Even ደውለን እረፍት ሰዓት ሳይደርስ ደውል ደውለን ተማሪ እንዲወጣ እናደርጋለን።
እናንተስ ከፋ።
የኛ በጣም በቃ ምን ልበልህ፣ ዳይሬክተሩ አስታውሳለሁ የተወሰነ እና ዳይሬክተሩ በደንብ በቃ ለይቶናል ማለት ነው። የሆነ ክፍል ውስጥ ገብተህ ትደበቃለህ። አታውቀውም እኮ ክፍሉ አዲስ ነው የሚሆንብህ። በዛውም ያየ ካለ እፍና አርግተህ ምናምን ይዛ ትወጣለህ።
እኔ አልሰማሁም፣ አላየሁም።
እና በቃ high school ላይ ምናምን እንደዚህ ነው የሆነ አለ አይደለ የሆነ እንድታወራ ምናምን ካየችህ ምናምን እሷ ታስጨንቅሃለች ምናምን። እኛ ደግሞ ታውቃለህ የመታራ ልጆች ስኳር
መልከኛ ሴክሲ በስኳር ያደገ።
እንደሱ አይነት ነገር ታሳልፋለህ ትምህርት ቤት ላይ ምናምን። ትምህርት ቤት ላይ በጣም ነው ደስ የሚለው።
High school ደግሞ ትንሽ ለየት ይላል።
High school ይለያል። በቃ አልኩህ።
By the way እኛ አካባቢ ራሱ እኔ የተማርኩበት ትምህርት ቤት ስም ከጠቀስኩኝ ትንሽ አስበላቸዋለሁ እና በጣም በቃ የወንበዴ ትምህርት ቤት በለው። እና እኔ ደግሞ እንደምታውቀኝ ብዙም ረብሻ ምናምን ላይ የለሁበትም እና እንደዚህ ተማርን ማለት ነው። እና የሆነ ሰዓት ላይ ያው class ኡ ምናምን አለቀና ልንወጣ ነገር ሆነ። ከዛ በአጋጣሚ አንድ unit leader አለ፣ እንዲህ ሰብስበውት ምናምን እያወራ ነገር ነው። ከዛ መጣሁኝ እኔ office ውስጥ እኮ ነው፣ like ላስፈርሙ ነው የገባሁት። እዛ እኔ ብዙም እኮ አውቀዋለሁ ግን ብዙም ተግባቦት የለንም እና ቆመ፣ እንዲህ ቆመና እዛ እዩት እስኪ ይሄንን ልጅ አላቸው። የሀገር ናቸው እኮ ሊያስፈርሙ የመጡ እሱ ጋር ማለት ነው። ከዛ ዞሮ ሲያዩኝ በቃ እኔ እንትን አለኝ አላበኝ ምናምን ሴቶች አሉ ምናምን ምናምን በጣም ነው የፈራሁት። ከዛ ሰው ማለት እንደዚህ ነው ምናምን ነገር ብሎ አጨብጭቡለታል። ይሄ ሰውዬ ጦዘ እንዴ ምናምን ነገር ምናምን ማለት ብዙም አይደለሁም እንዴ ብዙ የምታይ አይነት ሰው አይደለሁም ምናምን ነገር ለካ notice ያደርጋል ታውቃለህ። ሁሉም ስለሚረብሹ እኔ ባለመረበሼ ብቻ ነው እንደዛ ያስባለኝ።
እኔ ግን ይሄን ያህል አልታወቅም ትምህርት ቤት ውስጥ።
እና አስቁም ያስጨበጨበልህ የለም?
ኧረ በቃ አልኩህ ቢሮ ከገባሁ ምናምን ይፈረምልኛል በስነ ስርዓት staff ምናምን ትገባለህ ምናምን ደብተር mark ምናምን ሲባል በቃ ያሳስባል።
እና በሽምቅ ነው እንዴ ስትረብሽ የነበረው?
አዎ፣ ከውስጥ ፊት ለፊት ከሆንክ by the way ትጎዳለህ። By the way ፊት ለፊት ከሆንክ ትጎዳለህ። ለዛ ከውስጥ ሆነ ከሚረብሹት ጋር እየገፋ ምናምን ከጀርባ አብረህ መረበሽ ያለብህ እንጂ በቃ አይመጣውም እንደዛ።
አይ በጣም ደስ ይላል። በጣም ደስ ይላል።
እና በቃ high school ምናምን እንደዛ አለፈ። 12 ደረስን። 12 ደግሞ ስንደርስ የምታውቀው ከሆነ ኃላፊ ተቀየረ፣ ትምህርት ሚኒስቴር ብርሃኑ ነጋ መጣ ማለት ነው። ብርሃኑ ነጋ እኛ ላይ ደረሰ ማለት ነው። ያ የብርሃኑ ነጋ life ታውቁታላችሁ በደንብ።
አታነካካኝ፣ ፖለቲካ።
አይ no ፖለቲካ ምናምን ሳይሆን በደንብ 12ቶች በደንብ ያውቁታል በደንብ። ምሳሌ ደግሞ እሱ ሲመጣ በእኛ ነው proof ያደረገው ሁሉንም ነገር ህጉን ምኑን እና ያ ነገር ደግሞ ከብዶን ነበር ሁላችን። ከዛ በቃ የዛን time ላይ ፈተና ተፈተነ ምናምን ኮሮና time ነበር። የሆነ no ኮሮና ከዛ በፊት ነው። እና ኮሮና time ላይ ደግሞ የሆነ አለ አይደለ ወጣ ገባ የምትለው ስራ አለ አይደለ? ጫማ ንግድ ጀመርኩ ማለት ነው።
እንዴት?
ጫማ ማለት ከድሬዳዋና ሀረር ያመጣልን መኪና ተገኘ እና የእኔ ጓደኛ best friend ብሎ ናርዶስ ረታ ይባላል እዛው አዳማ ማለት ነው። እና በቃ ከሱ ጋር ምናምን ነገር ንግድ ጀመረ። እሱ ጫማ ያመጣል ምናምን፣ እኔ ደግሞ የተወሰነው እየተዟዟርን ምናምን በቃ መስራት ጀመረ።
በትንሹ ማለት ነው።
ዝም ብሎ ቤት ቁጭ ብለህ ምናምን እና post ማድረግ ምናምን አለ አይደል? እንደሱ አይነት ነገር ጀመር።
በጣም አሪፍ።
ትንሽ መንቀሳቀስ ተጀመረ ምናምን፣ ብር ተገኘ ምናምን በቃ ትንሽ ገባን ምናምን ደግሞ ትላለህ ወጣት ስትሆን ምናምን አለ አይደለ ብር ስታገኝ የምታደርገው ነገር።
አልያዛል።
በቃ አልኩ። ትንሽ ወጣ ብለን ነበረ። በተለይ እኔ ወጣ ብዬ ነበር። እሱ እንኳን ያን የለበትም፣ እሱ እንኳን የለበትም እንደዚህ አይነት ነገር ላይ። ትንሽ እኔ ወጣ ብዬ ነበረ። አዎ፣ ወጣ ብዬ ነበረ። ግን በእነሱ በአያቶቼ ምናምን ገባው ማለት ተመልሼ እና በቃ እሱ ነገር አለፈ ምናምን። ከዛ 12 ላይ ምናምን ነገር ልክ ተፈትኜ እንደጨረስኩኝ delivery ጀመርኩ። Even delivery ስጀምር አዳማ ላይ የመጀመሪያው delivery company እሱ ነበር። Pick Delivery ይባላል። እና almost መስራች በሚባሉት ሁኔታ ነበርኩኝ። መስራች።
ምንድን ነው ያንተ function እዛ ቦታ ላይ?
እዛ ላይ እሱ order ኦችን ተቀብዬ ማድረሱ ነው።
በምን?
በ bike እና
ባት ያበጠው ለዛ ነው። እንዴት ግሪንግድ።
ኧረ ተው by the way ማለት ነው። የዛን ጊዜ በቃ ምን ልበል ለእኔ አይታወቀኝም ነበር። ሰው ለካ ከጀርባ ያወራብሃል አይነግርህም።
እንዴት?
በጣም ከስቼ ነበር በቃ ከሚባለው በላይ ማለት ነው።
ለምን?
Bike ነው፣ ቀን ሙሉ ነው የምገፋው። አዳማ ደግሞ ዳገትን ቁልቁለትን ምናምን ነገር አለው። እና በቃ እንዳልኩ ነው፣ ናርዶስ ነው bike የሰጠኝ የመጀመሪያ bike። ከዛ bike ተሰጠኝ፣ በሱ bike ጀመርኩ ማለት ነው። Bike አልነበረኝም በዛን time።
እኔ መቼም ሰምቼውም አላውቀውም እና የምገምተውም ነገር አለ።
እና bike ገና ከሱ ተቀብዬ ነው። ግን በቃ የሆነ አላደ depression ውስጥ ትሆናለህ። 12 ላይ በተለይ ተፈተነ ምናምን ውጤት እስኪመጣ ምናምን ቤት ውስጥ ነው ብዙ ጊዜ የምታሳልፈው። ለዛ ጭንቀት ነው።
ስለዚህ እሷን time መስራት ነገር
አዎ ጭንቀት ነው። እና ደግሞ በቃ አያቶች ጋር ነው ቀን ሙሉ የምትውለው፣ የሆነ በቃ አለ አይደለ depression ውስጥ ገባሁ በደንብ ማለት ነው። በደንብ በቃ ይጨንቀኝ ጀመር እና ትውስታ መጣብኝ። የድሮ የምታሳልፋቸው ነገሮች የመጡት አሉ አይደለ? እነሱ እየመጡ የሆነ በቃ አለ አይደለ ሊጎዱ ምናምን ነገር ይመጣሉ። እሷን point ደግሞ መቀነስ ነበረብኝ።
ስለዚህ ስራን ምርጫ ያደረገው።
አማራጭ ስራ ነው። ምክንያቱም ራስን busy ስታደርገው ያ ነገር አይመጣም።
አይመጣም በፍጹም።
አዎ። ለዛ ያለ አማራጭ ስራ ነው። ወጣሁኝ ወደ ስራ። ከዛ even አስታውሳለሁ አክስቴ ሱቅ ነበርኩኝ የተቀመጥኩት እዛው ኪያ ኮስሞ ይባላል፣ ኮስሞቲክስ ነጋዴ ናት።
Promotion እየሰራ ነው በዛው።
እዛው።
ትከፍላለህ። እሺ።
እሺ፣ እና ኮስሞቲክስ ነጋዴ ናት።
ሶስቴ ነው ማስታወቂያ የሰራው።
የትኛው? ስለ እኔ የደረስኩባቸው way ዎች እዛ አካባቢ ላይ በደንብ ትውስታው ስላለኝ እና እንደዛ አይነት ነበረ እና እዛ ቁጭ ብዬ ነበረ ስራው አጋጣሚ የመጣው ማለት ነው። አላውቀውም፣ scroll እያደረኩ ምናምን ነገር አዳማ ላይ delivery company ምናምን ተከፍቶ ምናምን delivery ልንጀምር ነው ምናምን እና መቀላቀል የምትፈልጉ ተብሏል ማለት ነው። ከዛ አንድ ልጅ ነበር የጀመረው የዛን ጊዜ፣ ናውል ይባላል፣ እና እሱ ጀመረ። Almost company መስራች ነው ማለት ይቻላል። እና ገና 15 ቀኑ 15 ቀኑ ሳምንት ምናምን ነገር ነው መከፈቱ ማለት ነው እኔ ስደርስ። ከዛ በቃ ሁለት ሰዎች ናቸው የከፈቱት ምናምን በቃ ተጀመረ ማለት ነው። ግን ጥግረራው ነው በቃ።
ያደክማል ስራው።
በደንብ በቃ በደንብ ግን ሰው ትይዝበታል፣ audience አለ፣ እንትን አለ የሆነ ስራው ላይ ስላለ audience
አሁን ስራው ላይ ስላለ ነው። እሺ፣ client ኦች ደንበኞች አሉ።
ደንበኞች አሉ። እና ደንበኞች ምናምን ነገር እንትን ስታደርስላቸው ምናምን ደስ ይላቸዋል። So የአዲስ አበባውን አመጣችሁት ወደዚህ ምናምን ይሉሃል ማለት ነው።
ደስ ይላል በጣም።
አዎ በጣም ከሰው ጋር ግንኙነት ይኖርሃል ምናምን። በቃ አዳማ ላይ በቃ አሪፍ አሪፍ የሚባሉ ሰዎችን ተዋወቅኩ ማለት ነው በዚህ። እና የማይገባ ቦታ ሁሉ እገባለሁ ማለት ነው። ምግብ ይዤ ላጥ ላጥ እያልኩ ምናምን እገባለሁ ምናምን best ሆንኳቸው ምናምን በቃ የትም ቢሮ ብገባ አሁን normal የተወሰነ ሰው ምናምን ያቀኛል ማለት ነው። ከዛ ከእነሱ ጋር ምናምን በቃ
ቆይ፣ አንድ አራት ጉዳይ አለኝ ጨርስልኝ።
እና በደንብ ከሰዎች ጋር ምናምን መግባባት ጀመርኩ ምናምን በቃ አየርም በረገደ ምናምን በደንብ በቃ ተሰራ። ከዛ ሳየው ለካ ራሴ እኔ የለሁም። በቃ ምን ልበልህ ይሄ የመጣው በቃ ይሄዳል ይመጣል፣ by the way ይሄዳል ይመጣል። በቃ ሄዶ ነበር በዛ እንትን።
አሁን ትንሽ መክሳት እንደምትፈልግ ስለማውቅ ሳይክል ይምጣል።
አሁንማ ጂም እና እዛን time ምናምን እንደዛ አሳለፈ። ከዛ በቃ መጣ። ከዛ በጣም በቃ ታምሜ ነበረ በመሀል።
ምን ነው?
Bike ኡ ጎድቶኛል እና በደንብ ትንሽ እግሬን ምናምን ነገር አመመኝ። ከዛ በቃ ያለው አማራጭ ምናምን ነገር እሱ ከዛ ከአዳማ ካልወጣ ጥሩ አይመጣም ተባለ family ማለት ነው። ከዛ በቃ አማራጭ የለውም ምናምን ነገር ለዛ እኔ እፈልገዋለሁ አለች አክስቴ እዚህ ያለችው ማለት ነው።
ኧረ እኔ እፈልገዋለሁ፣ እኔ ያስፈልገኛል፣ መምጣት አለበት። ኧረ እኔ እፈልጋለሁ አልኳ።
አዲስ አበባ መምጣት ፈልጋለሁ።
ከጠባቧ ከተማ ደግሞ አሁን ወደ ሰፊው መጣሁኝ ወደዚህ። ከዛ በኋላ የተወሰነ ጊዜ ምናምን ነገር ቤት ውስጥ ነው ያሳለፍኩት። አላውቀውም ከተማው።
መቼ ነው የመጣኸው አዲስ አበባ?
አዲስ አበባ almost አሁን 1-2 ዓመት አይሆነኝም።
Okay፣ 2 ዓመት።
እና እንደዛ መጣሁኝ ወደዚህ ምናምን።
እና አዲስ አበባ እንዴት አየህ?
Perfect። አዎ።
ተመችቶሃል?
በተለይ ለእኔ በቃ ለመሯሯጥ ነው። ለመሯሯጥ አሪፍ ነው። ብዙ አማራጮች ስራዎች አሉ። እንደ አዳማ አይደለም። እና እንደዛ ስትኖር ምናምን ነገር በቃ ታሳልፋለህ ምናምን ደስ ይላል በጣም። ከዛ በመሀል ከማን ጋር ተገናኘን? ከቤዛ ጋር ተገናኘን ማለት ነው። እና ቤዛ ምናምን በጣም ጥሩ ሰው ናት። እና ከቤዛ ጋር በመሀል ተገናኘን ማለት ነው። Even እየዞርኩ ነበር ያገኘኋት። እና የካሜራ ሙያ ምናምን ነገር እንዳለኝ ምናምን ነገር ነገርኳት። ከዛ የት ተማርክ ምናምን ነገር አለች። እና ሰርቲፊኬት የሚለው ምናምን ነገር።
ቤዛ መፍትሄ ማለት ነው።
ቤዛ መፍትሄ፣ መፍትሄ YouTube channel subscribe አድርጉ። እና እሱን ገባን። ከዛ ከቤዛ ጋር በደንብ ተዋወቅን፣ ተግባባን። ከዛ በቃ ከቤዛ ጋር አሪፍ ጊዜ ማሳለፍ ጀመርን ማለት ነው። እና ይህንን idea ምናምን ነገር ነገረች፣ ለሰዎች መፍትሄ ብንሰጥ እና እኔ መፍትሄ YouTube channel ላይ ነው የምሰራው እና ይሄ ነው ለእኔ ምናምን አለችኝ። በቃ ተግባባን በዛ። ከዛ እኔም ደግሞ በዛም time መቀመጥ አልፈልግም እና ከቤዛ ጋር ተግባባን በዛ ምናምን ወደ ስራው መጣን ማለት ነው።
ከዛ ከኛ
ከዛ አዎ ቤዛ ደግሞ ከሶፊ ጋር እንዳልኩ በሽልማቱ ምናምን ነገር 100 subscribe ያስደረገ ምናምን even አላማ የነበራት ዩቲዩብ ላይ ነበረ እሷ። እኔ ደግሞ ስለ ዩቲዩብ ያን ያህል እውቀቱ አልነበረኝም በዛ ላይ። እና በቃ በደንብ አስረዳችኝ ያለውን ነገር ምናምን እና እንዴት ለሰው መፍትሄ መሆን እንደምንችል ምናምን ነገር ነገረችኝ። እኔም በቃ በጣም ደስ እያለኝ ነው የምሰራው ይሄን ስራ። እና እንደገና ደግሞ በጣም ቤዚ በጣም በቃ ጎበዝ ሰው ናት፣ በጣም ታታሪ ሰው ናት። እና በደንብ በቃ ትችልበታለች በደንብ ማለት ነው። እና በቃ ገብተን የምንወጣበት ቦታ በጣም ብዙ ሆነ። በደንብ ሰዎች መተዋወቅ ጀመረን፣ እኔም ቤዚ ምናምን። ከዛ ከሶፊ ጋር ተገናኘን። ሶፊም በጣም በቃ ይገርም ሰው ነው። በጣም በደንብ ብዙ ነገር አስተማረን ማለት ይቻላል። ብዙ ነገር even እንደ ጓደኛ አድርጎን ምናምን ቀርቦ even እኔ prank አርግተውኛል። አይተህ ከሆነ ባለፈው አይተሃል አንተ። እና በደንብ በቃ ተግባባን ከነነባ ጋርም ምናምን እነሱም ብዙ ነገር አስተምረውኛል እና በደንብ ከ family ሆነን ማለት ነው። አሁን ወደ አንተ ጋር መጣሁ ማለት ነው። ይሄ ነው እንግዲህ።
በጣም ደስ ይላል። እኔ by the way እንደዚህ አይነት interview አይመቸኝ፣ እንዲህ ትንሽ ስሜታዊ የሚያደርግ አይነት ነገር በስተመጨረሻ ትንሽ አረጋጋኸኝ እንጂ እንዴ ሞቅ ደመቅ ምናምን የሚል ፕሮግራም እንሰራለን ብዬ አስለቀስከኝ፣ አንተም አለቀስክ። ብቻ ደስ ይላል። አሪፍ አሪፍ ቆይታ ነበር ያደረግነው። ቤካ አክብረኝ እዚህ ድረስ ስለመጣ በጣም ከልቤ ነው የማመሰግነው።
እኔም አመሰግናለሁ።
እና በሶፊም ይሁን የተገናኘ ነው ብቻ ግን like አሁን እንደ ታናሽ ወንድሜ በጣም ነው የማስብህ ምናምን፣ በጣም ትሁት ነህ ምናምን ነገር፣ አንድን ነገር ተደግሞ ራሱ እስኪነገርህ አትጠብቅም። ከአፍ ላይ ነው ራሱ ተፍ አድርገህ ምናምን የምታመጣው ምናምን ነገር ብቻ ደስ ይላል። ቀጥልበት።
Thank you። እሺ፣ ሶፊ።
እና ተመልካቾቻችን ለዛሬ ይዘንላችሁ የመጣ ነው አንዷን ምዕራፍ የተሰኘ ፕሮግራማችን ይሄንን ይመስል ነበረ። በቀጣይ ሳምንት ደግሞ ከተለየ ከሌላ አስለቃሽ ግን መሆን የለበትም።
ኧረ አሁን ከዚህ በኋላ
በጣም ከሚስቅ ሰው ጋር አብረን ብቅ እንላለን ብዬ አስባለሁ። እስከዛው መልካም ጊዜ፣ መልካም ቆይታ ይሆንላችሁ። Bye bye።
ቻው።